ተምቹ ምንድን ነው?
አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ እናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጧት እኔ
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገር፣ እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቺ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቺ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
አንቾ በድጋሚ እንግዲህ በተምቹና እንዲሁም ደግሞ ባሴር እጅግ በጣም አዘነች፣ እጅግም ከፍቷታል። ምክንያቱም እንዴት እንደዚህ ታደርጋላችሁ? ጭራሽ አብራችሁ ሁናችሁ እንደዚህ አይነት ነገር ከኔ ጋር እንዴት ትሰራላችሁ? በማለት እንግዲህ ተምቹ እውነቱን ሲነግራት አስፈንጥቃ ከቤት አስወጥታቸዋለች። ከተምቹ ጋር እንዲሁም ደግሞ እጅግ በጣም ከሚያስቡላት ከአሴር ጋር እንግዲህ አሁን ላይ ሀንቾ ተጣልታለች። እጅግ በጣምም እያለቀሰች ትገኛለች። ሌላው እንግዲህ የወይዘሮ ሜላት እናት እንግዲህ አቶ መስፍኔንና እንዲሁም ደግሞ ወይዘሮ ሜላትን እንዲስማሙ አድርጋለች። እርግብ እንግዲህ የራሷ የሆነው ፍቅረኛ ከጎንደር ባህር ዳር እንዲሁም አዲስ አበባ ድረስ ተከትሏት የመጣው ፍቅረኛዋ ጋር ዘላለም ጋር ተገናኝታለች። ሌላው ምናሴ አሁን ላይ እጅግ በጣም ደስተኛ ላይ ነው። ምክንያቱም ካለበት ነገር ላይ ነቅቶ በጥሩ ጤንነት ላይ ይገኛል። በዚህም እንግዲህ በሀንቾ ችሎታ እጅግ በጣም የተደመመችው ወይዘሮ ሜላት እጅግ በጣም ደስ ብሏታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እንግዲህ እጅግ በጣም ስንጠብቀው ጓጉተን ስንጠብቀው የነበረው ኖላዊ ተከታታይ ድራማ በክፍል 56 ከች ብለዋል። እንግዲህ በባለፈው part ላይ ምናሴ እጅግ በጣም አሞት እንደነበር እንዲሁም ደግሞ ወይዘሮ ሜላት ሀናን ይቅርታ ጠይቃ ሀንቹ እንድታክመው ወደ ቤት ወስደዋት ነበር። አሁን ላይ ምናሴም እንግዲህ ከሕክምናው እንትን ብሎ ነቅቶ ደህና ሆኖ በጥሩ ጤንነት ላይ ይገኛል። ቤተሰቡ በሙሉ አሁን ላይ እጅግ በጣም ደስተኛ ናቸው። ምክንያቱም እንግዲህ ልጃቸው ደህና ስለሆነላቸው ሙሉ ቤተሰብ እጅግ በጣም ደስተኛ ነው። ሀንቾንም እንግዲህ የወይዘሮ ሜላት እናት ስታመሰግናትም አይተናል። ምክንያቱም ሙሉ የተሰጣት ልጅ ምን አለ ያችን ክፉ ልጅ ከማሆን ይችኛዋ ልጅ ሆና በሆነ በሁሉም በስነ ምግባሩ ሙሉ የተሞላች ነች በማለት እንግዲህ ስለ ሀንቾም ስትናገር ነበረ። እንዲሁም ደግሞ አሴርም አሁን ላይ እጅግ በጣም እንግዲህ ሌላ ውስጥ ገብተዋል። አሴርና ተምቹ ማለት ነው። አሴርና ተምቹ በባለፈው part ላይ በተፈጠረው እንዲሁም ደግሞ የሀንቹን ፎቶና መስቀል አሳልፎ ለሰዎቹ የሰጠውን ልጅ ማለት ነው እሱን ለመከታተል በሄዱበት ልጁን እንግዲህ እንደገደሉት የታወቀ ነው አሁን ላይ ማለት ነው። ስለዚህ ልጁን ስለገደሉት አሁን አሴርና ተምቹ እጅግ ፈርተው ይገኛሉ። በዚህ ልክ እኔ ይፈራሉ ብዬ አላሰብኩም። እንደውም ወደፊት ይጋፈጣሉ፣ ያለውን ነገርም ለሀንቹ እንግዲህ እውነታን ያወጣሉ ብዬ ገምቼም አስቤ ነበረ። ግን ደግሞ አሁን ላይ እጅግ በጣም አስፈርቷቸዋል። ተምቹም እጅግ በጣም ፈርቷል። ሲወጣ ሲገባ ራሱ አሁን ላይ ራሱን አላመነም። በሄደበት ሁሉ ዘወር ዘወር እያለ ጀርባውን እያየ ይገኛል። እንግዲህ አሴር ለምንድን ነው እንደዚህ አስሬ የምዞረው ፈርተህ ነው ወይ በማለት እንግዲህ ተምቹን ጠይቆት ነበር። አዎ እጅግ በጣም ፈርቻለሁ። እንዴት ያንን ልጅ እንደዚህ አድርገው ይገሉታል? ስለዚህ አሁንም እኔ እናንተን ያለ ማጥቃት በምን ዋስትና አለን? ስለዚህ የሆነ ነገር ያደርጉኛል እያልኩ በጣም እየፈራሁ ነው። እንደውም ከቤት ባንወጣና ከቤት ውስጥ ብቻ ብንቀመጥ ደስ ይለኛል ሰሞኑን እያለ እንግዲህ ተምቹ ለአሴር ይናገራል። አሴርም እንግዲህ ለምንድን ነው እንደዚህ የምትፈራው? እኔ በእርግጥ እንዳንተ ባይሆንም በትንሹ ፈርቻለሁ። እዚህ ጥግ ድረስ ሂደው ልጁን ስለገደሉት ነገ ጠዋት እኔ እናንተን ምን እንደሚያደርጉንም አላቅም። ግን ደግሞ በዚህ ልክ ቤት ደግሞ የምንቀመጥ አይደለንም።
ምክንያቱም እንግዲህ ኖላዊ ወደ ደሴ እንደሄደ ስለዚህ ሀንቾን የመከታተልና ከሀንቾ ጋር ሆነን እሷንም ማጽናናት እንዳለብን ከእሷ ጎንም መቆም እንዳለብንም አትርሳ። ስለዚህ እንዴት ብዬ ነው ከቤት እማልወጣው እወጣለሁ እንጂ በማለት እንግዲህ ለተምቹ ሲነግረው በቃ ተምቹ አብረን መሆን አለብን፣ እኔ እናንተ መለያየት የለብንም በማለት እንግዲህ እሺ ችግር የለውም አትፍራ እያለ እንግዲህ ወንድሙን ተምቹን እንግዲህ እያጠናከረ እያጎበዘ ይገኛል አሴር ማለት ነው። ሀንቾን ሲፈልጓት እንግዲህ አተዋት ነበረ። ስልኳም ሲደውሉላት ስልኳም ዝግ ነበረ። እንግዲህ ሀንቾ ከነ ሰላም ቤት ስላደረች እና እንዲሁም ደግሞ ምናሴን ስላልተሻለው ወደ ቤት አልተመለሰችም ነበር። በዚያ ምክንያት ነበር ከቤት የጠፋችው። እንግዲህ ስለ ወይዘሮ ሜላት አሁን ላይ እንግዲህ ከአቶ መስፍኔ ላይ ያለውን ነገር ችግሯን ፈታል። ምክንያቱም እንግዲህ የእሷ ችግር ምን እንደሆነ እሷን በመጀመሪያ ትናገር በማለት እንግዲህ እጅግ በጣም ያው አርቆ የሚያስበው ማለት ነው አቶ መስፍኔ። ስለዚህ የቤታችን ችግር በሙሉ እኔና እሷን መፍታት አለብን በሚል አርቆ በማሰብ እስኪ ከኔ ይልቅ እሷ በኔ በምን እንደተቀየመች እስኪ አስቀድማ ትንገርሽ በማለት እንግዲህ ወይዘሮ ሜላት ለእናቷ ስለ መስፍኔ አንደኛ ሳይነግረኝ ካለበት ሀገር ተነስቶ ከዚህ የመጣው ነው። ሌላ ብዙ የሚያጨቃጭቀን ነገር የለም። ሁለተኛ ደግሞ እኔን አስጠልቶ በልጆቼ በኩል ክፉ አስብሎ እንደገና እኔ የሀና አባት እንዳይታከም እየፈለኩኝ ሄዶ ሙሉ ወጪውን በመሸፈን የሀና አባት እንዲታከም ሆነ። እኔ ለምን ታከመ አልልም። በወቅቱ ተናድጄ ነው እንጂ መሆን ያለበት ነገር ነው። እንደዚያም ሕክምናውንም ጀምሬ ማቋረጥ የለብኝም። እኔ እሷን ለሕክምናው ማቋረጥ ፈልጌ ሳይሆን እሷ ስለዋሸችኝ እንደዛ እልህ ውስጥ ስለገባው ነው። መጀመሪያ የአባቴ ሕክምና 200,000 ብር ነው ብላ ነበር። ከ200,000 ብር 800,000 ብር ደረሰ። ስለዚህ ለምን ትዋሸኛለች የሚለው ነገር አለ። በዚያ ላይ ደግሞ የቤት ልጅ ነኝ እያለች ያልሆነችውን ደግሞ ሌላ ነገር ስትል የቤቴን ንብረቴን እየፈለገች ስለመሰለኝ በዚያ ነገሮችን ተናድጄ ነው እንጂ እኔ የእሷ አባት እንዳይታከም ያደረግኩት አንድም ነገር የለም። ግን ደግሞ ነገሮቹን ዘውር ብዬ ማሰብና ማጣራት የኔ ችግር ነው። ስለዚህ ያንን ወጪ በሚሸፈነበት ጊዜ የኔን ስህተት እሱ ሸፍናለሁ ባለበት ሰዓት ደግሞ እኔ እንደ ክፉ በልጆቼ መሀል ታይቻለሁ እና እጅግ በጣም የተከፋውበት በዚህ በሁለት ነገሮች ነው በማለት እንግዲህ ወይዘሮ ሜላት ለእናቷ ትናገራለች። ይሄ እኮ ያንቺ ጥፋት ነው። ስለዚህ ያንቺን ጥፋት ደግሞ እሱ ሸፍኖልሻል። አንቺ በሌላ በኩል ስለተረጎምሽው ነው እንጂ። ሲቀጥል ደግሞ ስለ ሕክምናው መጨመርና አለመጨመር የልጅቷ ችግር አይደለም። ስለዚህ በድርጅትሽ ሰው ልከሽ ራሱ ማጣራት ትችያለሽ ስለሱ ጉዳይ በማለት እንግዲህ ለወይዘሮ ሜላት ትናገራለች። ወይዘሮ ሜላትም አሁን ላይማ እኔም ለማጣራት ፍላጎት አለኝ፣ ያን ጊዜ ነገሮቹ በችኮላና ተናድጄም ስለነበር ነው እንጂ ስለ ሕክምናው እንዴት እንደሆነና እንዴት እንደተደረገ የሀንቾ አባት ከ200 ሺህ ብር እስከ 800 ሺህ ብር የሄደበትን ነገር ማጣራት እፈልጋለሁ በማለት እንግዲህ ወስናለች። በነገራችን ላይ ይሄን ነገር ካጣራች ራሱ ስለ ሕክምናው ስለ ደኒኤ ምርመራውም እንግዲህ በእርግጠኝነት ታጣራ ይሆናል ብዬ አስባለሁ። ስለዚህ የሆነ ፍንጭ ትደርሳለች። ሀንቾ ትክክለኛ ልጇ እንደሆነች እና እውነተኛ እንደሆነች እንዲሁም ደግሞ ሌላ ከጀርባ ሆኖ የሚያሳስት ሰው እንዳለ የምትረዳባት ይሆናል ማለት ነው። ዶክተሩ እንግዲህ ከአቅም በላይ ብር ሲጠይቅ አስታውሳችሁ ከሆነ ሀንቾ አሴርና እንዲሁም ደግሞ ሰላም በሚያወሩበት ሰዓት ስህተት ከሰራ ግን ያልሆነ ነገር ከጨመረ እናቴ አትለቀውም፣ ቀላል ሰው አትምሰልህ እያለች ነበረ ማለት ነው። እና ወይዘሮ ሜላት እንደዚህ አይነት ነገሮችን ካጣራች በጣም ጎበዝና ጠንካራ እንደሆነች እንዲሁም ደግሞ ጥግ ድረስ እንደምትሄድ እንግዲህ ልጇ እራሷ ሰላም ስትናገር ነበር። ስለዚህ በዚህ ጉዳይ እንግዲህ ወይዘሮ ሜላት ጥግ ድረስ ትሄዳለች። ስለ ሕክምናውም ትክክለኛውን ነገር የምታውቅበት አጋጣሚ ይኖራል ማለት ነው። እንግዲህ አሁን ላይ እጅግ በጣም የሚያሳዝነውና ሀንቾን ያስከፋት ነገር እንግዲህ ተምቹና አሴር በፈጠሩት ነገር ነው። እንግዲህ ያው ተምቹ ነገሮችን በችኮላ እንትን ይላል፣ ደግሞም በጣም ተሎ የሚናገር ነው። በውስጡ መያዝ አይፈልግም እሱ በጣም ስለሚጸጸት ማለት ነው። ስለዚህ ቁጭ ብለው እያወሩ በነበሩበት ሰዓት እንግዲህ ከዚያ ቤት ስራ ቀጠልሽ ወይስ ደግሞ እንዴት ሆነ በማለት እንግዲህ አሴር በጠየቃት ሰዓት እንግዲህ ያችን ልጅቷ ትክክለኛ እኔ ልጅ መሆኔን ያውቃሉ ብላ ስለምትፈራ ነው መሰል። በእሷ ምክንያት ግን እዚያ ቤት መቀጠል አይመስለኝም። ምክንያቱም እሷ ትፈራለች። ፎቶዬንና እንዲሁም መስቀሌን ሁሉ ነገሬን ታሪኬ እሷ ስላላት እሷን ነው የሚያምኑት። ስለዚህ እኔ ምንም አይነት ማስረጃ በእጄ ላይ ስለሌለ እኔን ሊያምኑኝ አልቻሉም ባለችበት ሰዓት እንግዲህ ተምቹ ሀንቾ አንቺና ፈየው እጅግ በጣም መልካም ሰው ናችሁ። እኔ ግን በጣም ስህተት ሰርቻለሁ። ይህ ለእናንተ አይገባችሁም በማለት ያንቺን ፎቶ እና መስቀል አሳልፌ ሰርቄ የወሰድኩት ለሌላ ሰው የሰጠሁት እኔ ነበርኩኝ። ግን ደግሞ እናንተ ማን ትሆኑ? በመጀመሪያ የማውቀው ነገር የለም፣ እናንተ ጋር ሳልተዋወቅ ነበር ይሄን ነገር ያደረግኩት በማለት እንግዲህ እውነቱን አፍርጦ ለሀንቾ ይነግራታል። አሴር እጅግ በጣም ነበር የተናደደው። ወቅቱ አይደለም አሁን አይደለም መናገር ያለብህ ቢለውም እሱ ግን ሊሰማ አልቻለም። እውነቱን ፍርጥ አድርጎ ለሀንቾ ነግሯታል። ሀንቾ እጅግ በጣም ነበር እየተናደደችው። እንዴት እንደዚህ ታደርጋላችሁ? እንዴት እናንተ ሁልጊዜ አብራችሁኝ እያላችሁ ጭራሽ ጥሩ ሰው መስላችሁ ለካ ክፉዎች ናችሁ፣ ሌቦች ናችሁ በማለት እንግዲህ ውጡልኝ ከቤቴ ከዚህ ምን ትሰራላችሁ በማለት እንግዲህ ተምቹንም አስወጥተዋለች። አሴርም እንግዲህ ኧረ ቆይ ላስረዳሽ ሁሉን ነገር ቢላትም እሱንም ልሰማው አልቻለችም። ቀጥታ ሁለታቸውም ከቤት አስወጥታቸው እሷ ስቅስቅ ብላ አልቅሳለች። ምክንያቱም የእሷ የሆነን ታሪክ አሳልፎ እንግዲህ ያው ተምቹ ስለሰጠ ያለውን ነገር እጅግ በጣም እንግዲህ እንትን ይላል ማለት ነው። ውስጧን ይጎዳታል። እንዴት እንደዚህ ያደርጋሉ? አብረውኝ ሆነው የኔን ነገር አሳልፈው ሰጥተው አስቡት፣ በጣም ከባድ ነው ማለት ነው። ግን ደግሞ ያልተረዳችው ነገር አለ። በእርግጥ ያው እሱ ቢሆን ሰርቆ ነው አሳልፎ እየሰጠው፣ ግን ደግሞ ሰርቆ እንዲሁም ደግሞ ማለት ነው እዚያ የተሰጠውን ብር ራሱ አሳልፎ እንግዲህ ኖላዊ አባቷ እንዲታከም ነው ወጪ ያደረገው ማለት ነው። ስለዚህ ይሄን ነገር ስታቀ ደግሞ ታዝንላቸዋለች፣ እንዲሁም ይቅርታ ታደርግላቸውና መልሰው ይገናኛሉ ብዬ ተስፋ አደርጋለሁ። ያው ብዙ ነገሮች እነሱ ለመታረቅ ወይንም ደግሞ ወደ ሀንቹ ለመመለስ ብዙ ጊዜ ቢወስዱም በእርግጠኝነት ያው ተምቹ እውነታ ስላለው ይቅርታ ያደርጉለታል። ልክ በፊት እንደተደረገው ነው በነገራችን ላይ ማለት ነው። ያ ማለት አሴር እስር ቤት የገባው ለአቶ ኖላዊ በማለት ነው። ብር ለማንጣት ከእንጀራ አባቱ ጋር ነበር የተጣለው ማለት ነው። እና ሰርቆ ነው እስር ቤት የገባ ተብሎ ብዙ ነገሮች ሀንቾና እንዲሁም አባቱ አኩርፎት ነበረ። አሁንም ተምቹ በዚህ መልኩ በተመሳሳይ ነው አሴር ያደረገውን ነገር ነው ያደረገው። በእርግጥ ነው ሰርቋታል፣ ግን ደግሞ የእነሱ ቤት መሆኑና የነ ሀንቾ መሆኑን በመጀመሪያ የሚያውቀው ነገር የለም። ግን አሴር ሲያስተዋውቃትና ነገሮቹ አብረው ሲሆኑ ነው እንግዲህ የነ ሀና ቤት መሆኑን ያወቀ። ሲቀጥል የወሰደውን ፎቶ እንዲሁም ደግሞ መስቀል እንግዲህ 50,000 ብር የተቀበለበትን ያንን ብር ደግሞ አሳልፎ ለፈየው ነው እንግዲህ ለሕክምና ወጪ ያደረገው ማለት ነው። እና አሴር ለአሴር ይህን ነገር ሲነግረው አንተን ላመስግንህ ወይንስ ደግሞ ልቀጥቅጥህ፣ ምን ላድርግህ፣ የትኛው ነው ወይ የሚሻለኝ በማለት ሲናገረው ነበር። ስለዚህ እውነተውን አሳልፎ ያንን የተቀበለውን ብር ለፈየው እንደሰጠ ብታቅ ሀና በእርግጠኝነት ይቅርታ ታደርግለታለች። እንዲሁም ደግሞ አቶ ኖላዊ ሲመለስም ይህን ነገር ቢሰማ እጅግ በጣም ያዝናል። ግን ደግሞ እውነቱን ሲያቅ ለሱ ብለው ተሯሩጠው ያንን ብር አሳልፎ እንደሰጠና እንግዲህ ኖላዊም እንደታከመበት ሲያቅም እጅግ በጣም እነሱ የሚጸጸቱና ይቅርታ ያደርጉላቸዋል ብዬ ተስፋ አደርጋለሁ። ግን ሀንቹ አሁን ላይ እጅግ በጣም ሰው ያስፈልጋታል። አብረው ሆነው እንግዲህ ስለሷ እውነታ የሚያወጡበት time ላይ እንደዚህ መለያየታቸው እጅግ በጣም ያሳዝናል። በዛ ላይ ደግሞ ኖላዊ የለም ስለ አሴርና እንዲሁም ተለያይተው ሲመጣ እጅግ በጣም ነው የሚከፋቸው ኖላዊው ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም